እኚህ አባት ይባስ ብለው ዛሬ just got a few hours ago፣ አሁን በቅርብ ጊዜ ነው ያገኘሁትኝ፣ በጥፋት ላይ ጥፋትን በመጨመር እንደዚህ ብለው መጥተዋል። አድምጡ።
ይሄ አካሄድ የሱ ነው፣ ይሄ አሰራር የሱ ነው፣ ይሄ አነጋገር የሱ ነው፣ ይሄ አለባበስ የሱ ነው እያሉ ብዙዎች ይመሰክራሉ። ብዙዎች መስክረዋል። ግን እኛ አልተረዳናቸውም። ልብም ልንላቸው አልወደድንም። ለምን? አንድ መምህር መምህር ሊባል የሚገባው ደቀ መዝሙር ሲኖረው ነው። እንግዲህ ብዙዎች ተነስተዋል። ብዙዎች አሁንም እያስጠነቀቁ ይገኛሉ። ከእነዚህም አሁን አንዱ መምህራን ከተባሉት አሁን ንግሥተ ነገሥት እህተ ማርያም አሁን እሳቸው ስለ አውሬው ነው እየነገሩ ያለው። የአውሬውን ሴራ፣ አውሬው እንዴት ብሎ እንደሚመጣ ከዚህ መምህራን ተነሱ ከሚሉት አንዳቸው ናቸው።
ተመልከቱ። ይህንም ብለዋል። እንግዲህ እኚህ አባት በእውነት እኚህን አባት እግዚአብሔር ምሕረቱን ይላክላቸው። በአጭሩ አባ በድጋሚ በስህተት ላይ ትልቅ ስህተት ተሳስተዋል። ክህደትም ነው። እንደ ቅድስት ቤተ ክርስቲያን አስተምህሮ፣ እንደ ቅዱስ ቃሉ በእውነት ምን ማለት እንደሚቻል አላውቅም። የዮሐንስ ራእይን ለዛውም ርዕስ ራሱ ሰጥተውት የመጡት ብእሲት እንተ ትለብስ ፀሐየ ብለው ነው የመጡት። ባለፈው መልስ ሰጥቼበታል። አባታችን ደግሜ ደግሜ ነግሮታለሁ። እርግጠኛ ነኝ በጣም ብዙ አባቶች ይነግሮታል። በጣም ብዙ አባቶች በቁጭት ይነሳሉ። በጣም ብዙ አባቶች ይገስጾታል። እኔ ግን ቃለ እግዚአብሔሩን ነው የምናገረው። እርስዎ የተናገሩት ከርኩስ መንፈስ ነው። ይህ ምንም የሚያጠያይቅ አይደለም። ለእመቤታችን የተሰጠን ቃለ እግዚአብሔር ለአንድ ነውረኛ ሴት መስጠት የአጋንንት ነው። እርሶ መምራት ሲገባዎት አንድም ካህን ሆነው መነኩሴ ሆነው እንዴት እርሶ በዚች ቤተ ክርስቲያንን በማታቅ ሴት ተመርተው እንዴት ስለ ሰይጣን ይሰብካሉ? አሁን እኮ እርሶ ስለ ሰይጣን ነው እየሰበኩ ያሉት። ስለዚህ እኚህ አባት፣ ወንድሞች፣ እህቶች የምታውቁ በአጠቃላይ ይህ ድምፅ የሚሰማቸው እኚህ አባት ከዚች ሴትዮ ጋር ገዳማቸውን ትተው፣ በዓታቸውን ትተው፣ ቤተ ክርስቲያን ስራቸውን አስትታ ያስወጣቻቸው እርኩስ መንፈስ ያደረባት ሴት እቤቷ አስገብታ አሁን ደግሞ ጭራሽ ቃለ እግዚአብሔር ለእሷ ጠቅሰው እንዲሰብኩ እያደረገቻቸው ነው። ይታዘንላቸዋል። በጣም በአንድ በኩል ያሳዝናሉ፣ በአንድ በኩል ግን ያስቆጣሉ። በጣም በጣም ያስቆጣሉ። ነውርም ሐዘንም ኃጢአትም ነው። ደግሞ የዮሐንስ ራእይ ከመጽሐፍ ሁሉ ትልቅና ታላቅ የሆነውን ጠቅሰው የዚችን ሴት አመጣጥና አካሄድ የክህደቷን መገለጥ እንደ እግዚአብሔር ቃል ለማየት እንሞክር። በመጀመሪያ ሁላችሁም እንደምታውቁት ይህች ሴት አጋንንት የላካት ነች። ብዙዎቻችሁ እንደምታውቁት እሷን ከሚከተሉ ውጪ። አሁን እኔ ይህንን የምናገረው አንድም ስለ ቅድስት ቤተክርስቲያን፣ አንድም ስለ እግዚአብሔር መመስከር ስላለብኝ ነው። አንድም ስለ እመቤታችን መናገር ስላለብኝ ነው። ሌላው ደግሞ ዋናው ስለ በየዋህነት የሚጠፉ ስላሉ፣ በየዋህነት ጠፍተው የወጡ አሉ፣ የተመለሱ አሉ። እግዚአብሔር የተመሰገነ ይሁን። ስለዚህ የወጡ የተመለሱ በእሷ ርኩስ መንፈስ ተጠምደው ሕሊናቸውን ስተው ደንዝዘው የእሷ ቤት አገልጋይ፣ ተራ አገልጋይ፣ ተራ አሽከር፣ ተራ ተላላኪ፣ በቃ ተራ፣ ለዛውም አገልግሎት ብላ ትጠራለች። ቤተ ክርስቲያንን የሚያክል ትልቅ ስም፣ ገዳምን የሚያክል ትልቅ ስም በድፍረት መኖሪያ ቤቷን ገዳም ያስባለች ደፋር ሴት ነች። So far እኔ እስከማውቀው ድረስ በኢትዮጵያ ታሪክ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእኔ ዕድሜ ካነበብኩትም መጽሐፍት አንጻር የመጀመሪያዋ ሴት፣ ብዙ በጥፋት የተነሱ ሰዎች አሉ፣ በጊዜያቸው ጠፍተዋል አውቃለሁ። ሰው ግን በዚህ ደረጃ የሄደች፣ ስርዓትን የሻረች፣ ሰዎችን እንደዚህ ያደራጀች፣ ግሪሳ የሰበሰበች፣ ከቤተ ክርስቲያን ያስወጣች፣ ይቅርታ፣ ቤቴ ጽላት አለ፣ ታቦት አለ፣ ዋሻ አለ፣ በሕይወት ያሉ ቅዱሳን underground አሉ ያለች፣ ከገዳም አባቶችን እያሳሳተች በግልሙትና ጋለሞታ ሆና በኤልዛቤል መንፈስ ከገዳም ያስመጣች፣ እቤቷ ያስገባቻቸው፣ ከዛም አልፎ ተርፎ ቃለ እግዚአብሔር ጠቅሰው ስለ እሷ እንዲሰብኩ እሷን እንዲመስሉ አንደበታቸውን፣ ነፍሳቸውን፣ አይምሯቸውን የተቆጣጠረች ትልቅ አጋንንት ከእሷ ውጪ እኔ ካነበብኩት መጽሐፍት በኢትዮጵያ ነው የማወራችሁ፣ በአዲስ አበባ specially እኔ አይቼም ሰምቼም አላውቅም። ስለዚህ ዝም አንልሽም፣ በፍጹም ዝም አንልሽም። ትልቅ በሰይጣን መንፈስ የምትመራ፣ ይህ በጣም ትልቅ ሐዘን ነው። በጣም አሳፋሪ ነው። በጣም ነውር ነው። ነገር ግን አመጣጧን ማን እንደላካት ለምን እንደመጣች እንረዳለን፣ እንገነዘባለን። ስለዚህ ታሪካዊ historical በኢትዮጵያ ምድር በዚህ ደረጃ ለ5 ለ6 ዓመት እንደ አርዮስ ራሷን ያደራጀች ተረፈ አርዮሳውያን እንደዚች ሴት አይቼ አላውቅም። ዛሬ ተረፈ አርዮሳውያን የአርዮስ የልጅ ልጅ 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 መሆኗን ነው ገልጻ የወጣቸው። አባ እርሶስ? ሌላው ሁለተኛው ደግሞ እኔ እስከማውቀው ድረስ በብዙ መልኩ የሳቱ መነኮሳት አሉ። በብዙ መልኩ የሳቱ ካህናት አሉ። በብዙ መልኩ ከቅድስት ቤተክርስቲያን የወጡ አሉ። በብዙ መልኩ በንስሐ የተመለሱ አሉ። በብዙ መልኩ የተለያየ ጥፋት ቤተክርስቲያን ላይ ያደረሱ አሉ። ነገር ግን የመጀመሪያው መነኩሴ እኔ የማውቀው በዚህ ደረጃ አባ ይሄ ለእርሶ ነው የምነግሮት። ይሄንን እንዴት እንደሚመልሱት በእውነት ሰላም ለኪ ዘወትር ሊደግሙ ይገባል። በእውነት አባቶች ጸሎታቸው ሊደርስሎት ይገባል። የመጀመሪያው መነኩሴ እኔ እስከማውቀው ድረስ ሴት ቤት ገብቶ ስርዓተ ቤተ ክርስቲያን ሕገ ቤተ ክርስቲያንን አፍርሶ በመበለት ቤት ጸሎተ ሐሙስን ያደረገ ስርዓት ካህን አንድ እርሶን ነው የማውቀው። የመጀመሪያው በጣም በሚያሳዝን መልኩ በበፊትም interview ላይ በዚህኛውም ንግግሮት ላይ ትምህርት ብለው ይዘውት በመጡት ላይ ስለዚህ ሴትዮ ሲመሰክሩ ሰውን ሁሉ በምታጭበረብርበትን መንገድ በእሷ መሪ ቃል ሕግን አክብራ ልታስከብር የመጣች ሴት ነች እያሉ ሲሰብኩላት ይሰማል። ሕግን አከብራለሁ አስከብራለሁ የምትለው የአርዮስ የግብር ልጅ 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 ይህቺ እህተ ማርያም የምትባል በግብሯ እህተ ሰይጣን የ666 ተላላኪ የሆነች ይህች ሴት በሀገሬ በኢትዮጵያ በእምነቴ በቅድስት ቤተክርስቲያን ላይ የተነሳች ይህች ሴት መኖሪያ ቤት ገብተው እርሶ ጸሎተ ሐሙስ እኮ እርሶ ካህን ኖት፣ መሪ ጌታ ኖት አይደለም እንዴ? ቀድሰዋል፣ ይቀድሳሉ አይደለም እንዴ? ያደረጉት ነገር ግን ክህነትን የሚያስይዝ ካልተመለሱ የሚያስወግዝ ነው። ነገ አባቶች እንደሚመጡበት ምንም አልጠራጠርም። አባቶቻችን ብዙ ጊዜ ይዘገያሉ አውቃለሁ። ብዙ ጊዜ ቸል ይላሉ አውቃለሁ። ነገር ግን እግዚአብሔር መንፈስ ቅዱስ እግዚአብሔር ባወቀ ጊዜ ያስነሳቸዋል። እንደሚነግሮት እንደሚገስጾት ካልተመለሱ እንደሚገዘቱበት እርግጠኛ ነኝ። ምክንያቱም እርሶ ይያዝልኝ የመጀመሪያው መበለት ቤት ጋለሞታ ሴት ቤት ገብተው ቤተልሔም የሌለበት፣ ቅዳሴ የማይደርስበት፣ ቅዱስ ሥጋው ክቡር ደግሞ በማይፈተትበት፣ ጸሎተ ሐሙስ እኮ ቁርባን የሚደረግበት፣ ቅዱስ ቁርባን የሚደረግበት፣ በግብረ ሕማማት ውስጥ የሚቀደስበት፣ ልዩ ስርዓት የሚፈጸምበት ትልቅ ዕለት ነው። እርስዎ ከቅድስት ቤተ ክርስቲያን ለዛውም ከገዳም ወጥተው የመጀመሪያ ስርዓት ያፈረሱ፣ የመጀመሪያ ሕግ ደንብን ያፈረሱ፣ ከሷ በላይ የሚጠየቁ ትልቅ ስህተተኛ መነኩሴ ነው እርሶ። ዛሬ ጠንከር ባለ ግልጽ በሆነ ነገር እንነጋገራለን። ዛሬ እርሶ በትላንትናው ከ3 ቀን በፊት የተናገሩትን የዮሐንስ ራእይን ጠቅሰው ሴቲቱ ወንድ ልጅ ወለደች፣ ይህም ማለት አንድም መምህራነ ወንጌልን ወለዱ ማለት ነው። ከዚህ ውስጥ እንደ ቃሉ ይህቺ ሴት አንዷ ነች ብለው በስህተት የሰበኩላትን ሴት ውለው አድረው ተጸጽተው ሰላም ለኪ ደግሞ እግዚአብሔር ይቅር በለኝ፣ እመቤቴ ይቅር በይኝ፣ ይቅር ብለሽ ይቅርታን አሰጭኝ እመቤቴ ሆይ ብለው ለምነው ማስተካከያ ትምህርት እንደመምጣት መስቀሎትን ይዘው ጻ መንፈስ ርኩስ ራቅ እምኔ ብለው ከእርሶ አርቀው ከዛ ቦታም ተለይተው ወደ በዓቶት እንደመግባት አባቶች ጋር ሄደው ጸልዩልን፣ እርዱኝ አባቶቼ ወድቄያለሁ እንደማለት በስህተት ላይ ስህተት ጨምረው ዛሬ ደግሞ መጥተው አሁንም የዮሐንስ ራእይን ጠቅሰው ወረድ ብለው ጭራሽ ዛሬም ለእሷ ሰበኩላት። በቀደም ደግሞ ግብረ ሕማማትን በሆሳዕናው ፈሰኩ። ከእንደገና ደግሞ ግብረ ሕማማትን በማይቀደስበት፣ ቅዳሴ በማይደርስበት በሴት ቤት በመንደር ውስጥ የመጀመሪያውን ስርዓተ ቤተ ክርስቲያን ታላቁን ቀን አፍርሰው በሴት ቤት ይህንን የቅድስት ቤተ ክርስቲያን የከበረ ስርዓት በሴት ቤት ፈጽመው። ስለዚህ እርስዎ በታሪክ በስህተት ተመዝግበዋል በቅድስት ቤተ ክርስቲያን ታሪክ። ለዚህ ደግሞ እኔ በግልጽ ነግሮታለሁ። እስቲ ይህን የምናገረው ከቅድስት ቤተክርስቲያን የወጣ ነው የሚል ይምጣና ይናገር ቃል እግዚአብሔር ይዘው። በጣም ነው የሚያሳዝነው የእርሶ ጥፋት። በጣም በቅድስት ቤተክርስቲያን ላይ አስተምህሮን ቃለ እግዚአብሔሩን ስንመለከት ታዲያ ማን ነው ሕጉን የሻረ? ሕጉን አክብሬ አስከብራለሁ የምትሉት የመጀመሪያውን ሕግ ያከበረውና የሻረው ማን ነው? ለመሆኑ አባ ልጠይቆት አባ ሄደው ኪዳን ያደረሱበት መስቀለ ኢየሱስ ገዳም ይባላል ብለው አፎትን ሞልተው እዛ ቦታ እያገለገልኩ ነው የሚሉበት አገልግሎት የሚሰጡበት ግብረ ሕማማት እንዳልኩት ይታያል በቪዲዮ ላይ ቅጠል አድርጋችሁ ሕጽበተ እግር እያካሄዳችሁበት ያንን ያደረጉት የትኛው ቤተክርስቲያን ሆኖ ነው? የትኛው ታቦት፣ የትኛው ጽላት ገብቶ ማን ጳጳስ ባርኮት፣ የትኛው ኤጲስቆጶስ ባርኮት ነው ቤተክርስቲያን የተባለው? በየትኛው ሜሮን ቅባ ቅዱስ ከብሮ ነው ያንን ቦታ ላይ ገብተው እርሶ እንደ ካህን ይዛ ቦታ ላይ ገብተው ግብረ ሕማማትን የሚፈጽሙት? ሴት ቤት፣ መበለት ቤት፣ ጋለሞታ ቤት እርኩስ ነገርን የፈጸሙት። እንቁዎቻችሁን ለውሾች አሳልፋችሁ አትስጡ ይላል ቃሉ። ይህን ያውቃሉ። እርሶ እንዴት የቅድስት ቤተክርስቲያንን ታላቅ ምስጢር በክህነት ደረጃ እንዴት ወስደው ሴት ቤት ያስቀምጣሉ? እርሶ እንዴት ነው ዛሬ ቀና ብለው የሚናገሩት? በሴት እየተመሩ ቅድስት ቤተክርስቲያን ላይ ስርዓት ሽረዋል። ወደ ቃል እግዚአብሔሩ እንምጣ። ስለዚህ እርሶ ታሪካዊ በቅድስት ቤተክርስቲያን ላይ ትልቁን ስርዓት የሻሩ ሰው ነው። ሕግን አክብሮ ማስከበር ሳይሆን ሕግን የሰሩትን ቅዱሳኑን የተቃወሙ ባለፈው ሲናገሩ ሰምቻለሁ። በነገራችን ላይ ሰሞኑን ቤተክርስቲያን በመዘጋቱ በዚህ በበሽታው የተነሳ የእሷን ቃል ወስደው ሁልጊዜ እንደ ገደል ማሚቱን የሚያስተጋቡት ሌሎቹን እንተዋቸው። ዛሬ እሷና እርሶ ላይ ነኝ። ሌሎች አሉ ግብረ አበሮች፣ እመጣባቸዋለሁ። ዛሬ ግን ሁለታችሁ ላይ ዋናዎቹ። መልካም። ባለፈው ምንድን ነው ያሉት? ባለፈው የተናገሩት እኛ አባት ሃይማኖት አበውን ፍትሐ ነገሥትንም ጠቅሰው ከቅድስት ቤተክርስቲያን ውጭ የሚደረግ ጾም፣ ጸሎት በአጠቃላይ እንደው ቤተክርስቲያኒቱ እንደ ቅድስት ቤተክርስቲያን አይቆጠርም፣ በቃ የነጠፈ እንደው መንጋ በረት የበረት ቤት ነው እንደማለት ነው ብለው ተናግረዋል። ስርዓቱን ጠቅሰው ጥሩ ነው። ዛሬ እርሶ ግብረ ሕማማትን የፈጸሙበት ቤት ምንድን ነው የሚባለው? የትኛው ኤጲስቆጶስ ነው የባረከው? ለዚህ መልስ አሎት? የሎትም። ምንም ጥያቄ ያስፈልገውም የሎትም። ስለዚህ የመጀመሪያውን ስርዓተ ቤተክርስቲያን የፈጸሙ ኖት። ቤተክርስቲያንን እየካዱ ነው አባታችን። ዛሬ ተጭነን ካልተናገርኖት ነገ እየደራረቡ የሚሄዱበት በጣም ያስፈራል አካሄዶት፣ የክህደት አካሄዶት። እርሶም ብቻ አይደለም ይዘው እየጠፉ ያሉት፣ ለሌሎችም ጥፋት እየተናገሩ ነው። ምክንያቱም ቆቡን አድርገውታላ፣ መስቀሉን ይዘውታላ። ነገር ግን ከገዳም ነው ዝም ብላ አስኮብልላ ያወጣቸውት። ወደ ቃለ እግዚአብሔሩ እንመለስ ወንድሞቼ እናቶቼ። እስካሁን ባለው ደረጃ እንደምታውቁት እነዚህ ሁለት ሰዎች በጣም ስተዋል። ይህ በግልጽና በግልጽ ሊሰመር የሚገባ ነው። እህተ ማርያም ነኝ ያለችው ሐሰተኛና ጥጋበኛ፣ ትዕቢተኛ፣ ትምክህተኛ፣ የዲያብሎስ የግብር ልጅ፣ የአርዮስ የግብር ልጅ በግልጽና በግልጽ እሷ ከጅማሬዋም የሳተች ነች። ዋናው ግን ዛሬ የምናገረው አባ ገብረ መስቀል ደግሞ በጣም በስህተት ላይ ስህተትን እየሳቱ ቅድስት ቤተክርስቲያንን እየበደሏት ነው። ስለዚህ ተሳስተዋል። በግልጽ ነው የምነግሮት፣ እደግመዋለሁ፣ ተሳስተዋል። ቅዱስ ቃሉን ሊጠቅሱ አይችሉም። እርሶ በዚህ መልኩ ለጠንቋይ፣ ለመተተኛ፣ ለሟርተኛ፣ ለቅድስት ቤተክርስቲያን ጠላት በእመቤታችን የተመሰለውን ለእመቤታችን የተሰጠውን ቃለ እግዚአብሔር ጠቅሰው ምዕመናንን ሊያታልሉ አይችሉም። ቅድስት ቤተክርስቲያንን የምናውቃት እኮ በእርሶ ዕድሜ አይደለም። ቅድስት ቤተክርስቲያንን በአቡነ ማትያስ አይደለም የምናውቀው። ቅድስት ቤተክርስቲያናችንን በአቡነ መርቆሬዎስ በቅዱስ ፓትርያርኩ አይደለም፣ በአቡነ ጳውሎስ አይደለም፣ ቀደም ብለው በነበሩት በእነ አቡነ ተክለ ሃይማኖትም አይደለም፣ በእነ አቡነ ቴዎፍሎስም አይደለም። ይህች እኮ ቅድስት ቤተክርስቲያን ከ1600 700 2000 ዓመት ድረስ ያስቆጠረች በሕገ ልቦና ጀምረን እግዚአብሔርን የምናውቅ ነን ቅድስት ቤተክርስቲያን። ስለዚህ የእናንተ ተልእኮና አመጣጥ ከወዴት እንደሆነ ግልጽ አድርጎ ይታያል። ወንድሞቼና እህቶቼ፣ የእግዚአብሔር ቤተሰቦች፣ ይህ ድምፅ የሚሰማችሁ ዛሬ በቀጥታ ኦርቶዶክስ ማለት አለች ክርስቶስን የካደ ነው። እኚህም አባት ደጋግመው ይናገራሉ። ኦርቶዶክስ ማለት ምንፍቅና ነው፣ የሚነገረው ነገር አይደለም። በፊት ርትዕት ነበረች ነው የሚሉት። ይህን ነገር አስምሩልኝ። ርትዕት ሃይማኖቶሙ ለቅዱሳን አበዊነ። አዎ፣ የአባቶቻችን የሐዋርያት እምነት ቀጥተኛ ናት ማለት ነው ትርጉሙ። መልካም። ነገር ግን ቅድስት ቤተክርስቲያናችን በታሪክ ርትዕት ተዋህዶ በሚል ስያሜ ትታወቃለች ወይ? አትታወቅም። መልሱ በአጭሩ አትታወቅም። ምንድን ነው የሚባለው አስተምህሮ እዛ ውስጥ? የአባቶቻችን የአብርሃም የይስሐቅ አምላክ ክብር ምስጋና ይግባው። የአባቶቻችን እምነት የሐዋርያት እምነት እውነተኛና ቀጥተኛ ነው። ምን ማለት ነው? በግዕዝ ሲነገር ርትዕት ሃይማኖቶሙ ለቅዱሳን አበዊነ፣ ይህ አስተምህሮ ነው። አያችሁት? ነገር ግን ከዛ በፊት ኦርቶዶክስ ከመባላችን በፊት ክርስቲያን የክርስቶስ ቤተሰብ በመባል ነው የምንታወቀው። መጀመሪያ 12 ሐዋርያት ነበሩ። ከዛ 36ቱ ቅዱሳት አንስት ነበሩ። ከዛ 72ቱ አርድእት ነበሩ። አትደምሩትም? ስንት ሆኑ? 120 የእግዚአብሔር ቤተሰቦች ተባሉ። ከዛ በኋላ ክርስቲያን ተባሉ። ከዛ በኋላ አርዮስ ተነሳ። ታሪኩ ረጅም ስለሆነ እንደው የሆነ compress አድርጌ ሳመጣው ማለት ነው። Picture ኡን እዩት። አያችሁት? አካሄዱን አይደለም? So ኦርቶዶክስ ተባለን። ኦርቶዶክስ የተባልነው ደግሞ ቅድስት ቤተክርስቲያን እዚህ ጋር ልታውቁልኝ የሚገባው ነገር በአጭሩ ሶስት ጉባኤ ትቀበላለች። የመጀመሪያውና ዋናው ትልቁ ጉባኤ ምሳሌ የተነገረለት፣ መጽሐፍ የተነገረለት፣ ትንቢት የተነገረለት፣ ምሳሌ የተመሰለለት፣ መጽሐፍ ቅዱሳዊ ድል የሃይማኖት ድል የተደረገበት የመጀመሪያው የ318ቱ ሊቃውንት የቅዱሳን አባቶቼ በኒቅያ ጉባኤ ያደረጉት ነው። በጣም ጥሩ፣ በጣም ጥሩ። አሁን ይህች ሴት ወደ እሷ ልውሰዳችሁ። ይህች ሴት፣ ይህቺ የአርዮስ የግብር ልጅ ልጅ ምን አለች? አሁን ወደ ቃለ እግዚአብሔሩ እንምጣ። አስተውሉልኝ በማርያም፣ በደንብ አድርጋችሁ pause እያደረጋችሁ፣ እያቆማችሁ፣ እየለያችሁ በደንብ ለአንዴና ለመጨረሻ ጊዜ በማያዳግም መልኩ ማን ከምን ከወዴት እንደሆነች እንዴት እንደመጣች በደንብ እንድትረዱልኝ እፈልጋለሁ። እግዚአብሔር ይርዳን። የሚታወቀውን እምነታችንን አውቃችሁ በእምነት ቀና ያላችሁ ንቁ፣ በሃይማኖት ጎልምሱ ይላል ሐዋርያው ጳውሎስ። ትከሻችሁ ይስፋ፣ ደረት አውጡ፣ ቁመታችሁ ይርዘም፣ ጡንቻ አውጡ፣ ዕድሜያችሁ ጨምሩ፣ ጎልምሱ ማለት አይደለም። ጠንክሩ ማለት አይደለም። Physically ስለ ስጋ አይደለም፣ በእምነት ነው። ንቁ፣ በሃይማኖት ጎልምሱ፣ በእናንተ ዘንድ በፍቅር ይሁን። በእውቀት ማለት ነው። በቃለ እግዚአብሔር ማለት ነው። በእምነታችሁን የምታውቁ ሁኑ። አያችሁ፣ ይህንን ካወቃችሁ እንግዳ የሆነ ነገር ሲመጣ፣ ከቃለ እግዚአብሔር የተለየ ነገር፣ በቃለ እግዚአብሔር ተመሳስሎ የሚመጣ ነገር ሲመጣ አይዋጥላችሁም። ቅድስት ቤተ ክርስቲያን ላይ ብዙውን ጊዜ ይገርማችኋል። በቅድስት ቤተ ክርስቲያን ካደጋችሁ በቅዳሴው በሰዓታቱ ግዴታ ቀዳሽ መሆን የለባችሁም። ግዴታ ሰዓታቱን የምትቆሙ ማህሌቱን የምታውቁ መሆን የለባችሁም። በቃ ሄዳችሁ ዝም ብላችሁ መቋሚያችሁን ይዛችሁ ከአያት ከአባቶቻችሁ ጋር ሄዳችሁ ቤተክርስቲያን ስታስቀድሱ ከኖራችሁ፣ ሰላም ለኪን ከሰማችሁ፣ ዘመናዊ የፕሮቴስታንት መዝሙርና መዝሙሩ ላይ ቃለ እግዚአብሔር ስለገባ ብቻ መዝሙር የሚመስል ነገር ወደ ጆሮአችሁ አይገባም። ጆሮአችሁን ያሳክከዋል። በቃ ይለይባችኋል። አይዋጥላችሁም፣ አይገባላችሁም። ቃለ እግዚአብሔርም ስትሰሙ እንደዛ ነው። የእግዚአብሔር ቃል የማር ወለላ ናት፣ ለነፍስም ጣፋጭ ለአጥንትም ጤና ናት ይላል ነቢዩ። ምን ማለት ነው? ጤናማው ትምህርት፣ የሐዋርያት ትምህርት፣ የአባቶቻችን ትምህርት ለየት ያለ እንግዳ የሆነ ነገር ግን ከሆነ ምንድን ነው የሚለው ቃሉ? ከሰማይ የመጣ እንኳን መልአክ ቢሆን ከኛ የተለየ ነገር ከነገራችሁ እንግዳ ከኛ ካስተማርናችሁ የተለየ እንግዳ ትምህርትን ካስተማራችሁ የተለየ የተረገመ ይሁን ነው የሚለው። ይህንን ደግሞ መንፈስ ቅዱስ በውስጣችን አኑሯል፣ ይነግረናል። ቅድስት ቤተክርስቲያን እየሄዳችሁ መማር ማለት ነው። መማር ብቻ ነው የሚጠበቀው፣ መስማት ነው። የምትማሩት ግን የሚያስተምሩትን፣ የምትማሩትን፣ የምትሰሙትን ግን ማወቅ አለባችሁ። በግ እረኛውን ያውቃል፣ እረኛም በጎቹን ያውቃል። እረኛው የበጎቹን ድምፅ ይለያል፣ በግም የእረኛውን ድምፅ ይለያል። ስለዚህ የእረኞቻችሁን፣ የአባቶቻችሁን፣ የካህናትን ድምፅ ለዩ፣ እወቁ። አያችሁት? ይህንን ካወቃችሁ በቃለ እግዚአብሔር አያልፍም። እዚህ ደረጃ አትደርሱም፣ ትለዩታላችሁ። ስለዚህ የዚህችን ሴት አመጣጥ በደንብ አድርጋችሁ እወቁት በቃለ እግዚአብሔር። ዛሬ መጨረሻ ላይ ኦርቶዶክስ ግሪክኛ ስለሆነ ካቶሊኮች ምዕራባውያን ርትዕት ተዋህዶ ተብላ የነበረችውን እምነታችንን ውሸት ብላችሁ ያዙ። መጀመሪያ አባም ዋሽተዋል፣ የእነሱም ተከታዮች ዋሽተዋል። መጀመሪያ የውሸት ፈጣሪዋ እናቷ የዲያብሎስ ልጅ የምትባለው ዛሬ ሀገራችን ላይ የገባችው እህተ ማርያም ነኝ የምትለው ወይዘሮ ትዕግስት ሐሰተኛዋ የምትመራቸው ከእሷ ትናገራለች፣ እነሱ እንደ ገደል ማሚቱ ያስተላልፋሉ። ለምን? በእርኩስ መንፈሷ ወግታቸዋለች፣ ተቆጣጥራቸዋለችና። በጣም ያሳዝናል። አባ በተለይ በጣም ያሳዝናል። ስለዚህ ርትዕት ተዋህዶ ነበረች እምነታችን፣ ያች ነች የተመለሰችው። ሐሰት ነው። በቅድስት ቤተ ክርስቲያን ርትዕት ተዋህዶ የሚባል ስም የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በታሪክ መዛግብት አንድ መጽሐፍ ላይ አይገኝም። በጣም በሚያሳፍር በጣም በሚዘገንን መልኩ እንደው እንደ ትልቅ አዋቂ በተለይ የእሷ ተከታዮች ውዳሴ ማርያሙን ተመልከቱት፣ የማክሰኞውን ተመልከቱ፣ የእሁዱን ተመልከቱ፣ ስለ ርትዕት ነው የሚናገረው ይላሉ። ይህ ነውር ነው። Context የሚባል ነገር አለ፣ አገባብ የሚባል ነገር አለ። ምንድን ነው የሚባለው በሀገራችን ተራ አነጋገር? ማሞ ሌላ ፎቶ ሌላ የሚባል ነገር አለ። በቃ doesn't make sense፣ ነውር ነው። ዝም ብሎ እንደ ፕሮቴስታንት ለነገሩ የእነሱ ልጆች ስለሆናችሁ ነው። እንደ መናፍቃን ግንጥል አድርጎ ቁንጽል አድርጎ እንዴ ውዳሴ ማርያም ማክሰኞ ላይ እኮ የተጠቀሰው ርትዕት ሃይማኖቶሙ ለቅዱሳን አበዊነ ነው የሚለው። እሷ ሲጀመር አባቶች አያቶች የምትሉኝን ነገር አልሰማም አላውቅም ከሰማይ የተነገረኝ ነው ብላለች አለ። ታዲያ ርትዕት ሃይማኖቶሙ ለቅዱሳን አበዊነ የአባቶቻችን የሐዋርያት እምነት የሚል ነው ትርጉሙ። እውነተኛ ናት፣ ቀጥተኛ ናት ነው የሚለው ቃሉ ጸሎቱ ላይ ያለው። ይህ ማለት ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ስያሜ ይዛ ነበረ፣ ተሰጥቷታል፣ አደረገች ማለት ግን አይደለም። ለቃለ እግዚአብሔሩ በኤርሚያስም ላይ ተነግሯል። እምነታችን ወደ ግራም ወደ ቀኝም አትበል፣ ቀጥ ባለው መንገድ ሂድ ይላል። ይህ ቃል በግዕዝ አለ፣ በግሪክ አለ፣ በእንግሊዝኛ አለ፣ በዕብራይስጥ አለ። ምክንያቱም ጌታችን መድኃኒታችን እኮ ኢየሱስ ክርስቶስ ወደዚህ ዓለም ከእመቤታችን ከድንግል ማርያም የተወለደው ለኢትዮጵያውያን እኮ ብቻ አይደለም፣ ግዕዝን ለሚያውቁ ብቻ አይደለም እኮ፣ ወይንም በግዕዝ የሚያፈቅሩ ሰዎች ብቻ አይደለም እኮ። እሱ እኮ የተወለደው ዓለምን ለማዳን ነው። በሌላ በኩል የክርስቶስን ለዓለም ሁሉ አዳኝነቱንም መካድ ነው። ቅድስት ቤተክርስቲያን በደንብ አድርጋ አበጥራ ነው ትምህርቱን የምታስቀምጠው። አታደበላልቁት። ስለዚህ ሐሰት ነው፣ ሐሰት ነው። እኛ የክርስቶስ ቤተሰቦች ነን፣ ክርስቲያን ተብለን ነበረ። ከዛ በኋላ አርዮስ ሲነሳ ምን ተባልን? ወልድ ፍጡር ነው ብሎ ሲነሳ እሱን 318ቱ ሊቃውንት በሃይማኖት በቃለ እግዚአብሔር ረቱትና ኦርቶዶክስ የሚባል ስያሜ ተሰጠ። ኦርቶዶክስ ግብፅ ያሉ፣ ኦርቶዶክስ ኢትዮጵያ ያሉ፣ ኦርቶዶክስ ሱሪያ ያሉ እነ ቅዱስ ኤፍሬም። በነገራችሁ ላይ ውዳሴ ማርያም ላይ ርትዕት ሃይማኖቶሙ ለቅዱሳን አበዊነ የሚለው ቃል እኮ በግዕዝ ተተርጉሞ ነው። የእናቴ ልጅ አትጃጃሉ። ነውርም ነው፣ በጣም ጨለምተኝነትም ነው፣ ድንቁርናም ነው። ቅዱስ ኤፍሬም እኮ ሶርያዊ ነው። በግዕዝ እኮ አይደለም ውዳሴ ማርያምን የደረሰው፣ የራሱ ቋንቋ አለ። አያችሁት? ቅዱስ ኤፍሬም ኢትዮጵያዊ አይደለም፣ ሶርያዊ ነው። ስለዚህ ምንም የማይገናኘውን አታገናኘው። ሃይማኖተ አበው ውስጥ ይህ ቃል አለ፣ ያሬድ ውስጥ አለ፣ ቅዱስ መጽሐፍ ውስጥ አለ፣ ሁሉ ቦታ አለ። ዋናው መልእክቱ ምንድን ነው? የአባቶቻችን የሐዋርያት እምነት ቀጥተኛ ናት ለማለት ነው። ምስክርነት ነው። እምነታችንም ይህንን ነው የሚለው። ወደ ዕብራውያን ምዕራፍ 11 ላይ የሐዋርያው ጳውሎስ መልእክትን ስናነብ እንደዚህ ነው የሚለው፣ የእግዚአብሔርን ቃል የተናገሯችሁን ዋነኞቻችሁን አስቧቸው። ምንድን ነው ያለችው? አባት አትበሉኝ፣ አያት አትበሉኝ፣ እሱ አይመለከተኝም። እኔ ኦርቶዶክስ አይደለሁም። ኦርቶዶክስ ማለት ምዕራባውያን በተንኮል ያስገቡት ነው፣ ክርስቶስን የካደ ነው አለች። ማን ነው እዚህ ጋ የካደው? ኦርቶዶክስ ማለት ግሪክኛ ከሆነ እንድጠይቁልኝ፣ ኢየሱስ ማለትስ ምንኛ ነው? ኦርቶዶክስን አውጥታ ኢየሱስ የሚለውን ቃል ትተወዋለች? ግዕዝ መስሏት ነው? አማርኛ መስሏት ነው? አባ አያውቁም ይሄንን? ሃሌሉያ፣ እርሶ መሪጌታ አይደሉም እንዴ? ሃሌሉያ ማለት ምን ማለት ነው? ሃሌ ሳይሉ እንደው ቃለ እግዚአብሔር አለ። ሃሌ ሃሌ ብለን እኮ ነው የምንጀምረው አይደለም እንዴ? ሃሌ ሉያ ዮሴፍ ወኒቆዲሞስ እያልን እኮ ነው የምንገባው አይደለም እንዴ? ሃሌሉያ እመቦ ብለን ነው የምንገባው ወደ ቅዱስ ቤተክርስቲያን፣ ወደ ጸሎቱም ወደ ቅዳሴውም አይደለም እንዴ? ሃሌሉያ ሳንል የምንጀምረው ጸሎት አለ እንዴ አባታችን? ሃሌሉያ ግዕዝ ሆነ እንዴ እርሶ ጋር? እንዴት ነው ነገሩ? ስለዚህ ኢየሱስ ማለትም ግዕዝ አይደለም፣ የጽር ቋንቋ ነው፣ ግሪክ ነው። ኢየሱስ ማለት መድኃኒት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የምንለው ለዚህ ነው። ለስም አጠራሩ ክብር ምስጋና ይግባው። ኢየሱስ እግዚአብሔር ነው። እግዚአብሔር ኢየሱስ ነው። ኢየሱስ ወልድ ነው። አልፋ ኦሜጋ ግዕዝ አይደለም። አዶናይ ግዕዝ አይደለም። ሮዳስ፣ ዳናት፣ አዴራ፣ ላማ ሰበቅታኒ እነዚህ ሁሉ ግዕዝ አይደሉም። በጣም ብዙ በተለይ በግብረ ሕማማቱ የሚጠየቁ የሚነሱ ብዙዎቹ ግዕዝ አይደሉም። እኛ በቋንቋ አይደለም የምናምነው። ወተናገሩ በነገረ ኩሉ በሐውርት፣ በቋንቋዎች ሁሉ ተናገሩ። መንፈስ ቅዱስ ወረደ ከመ እሳት ብሎ መንፈስ ቅዱስ ወርዶ ለሐዋርያት በተለያየ ቋንቋ እንደገለጸላቸውና እንደሰበኩ እንዳስተማሩ መጽሐፍ ቅድስት ቤተክርስቲያን ትነግረናለች። ስለዚህ የቋንቋ ችግር ያለብን አይደለንም። ስለዚህ ይህች ሴት በየትኛውም መመዘኛ በየትኛውም አካሄድ የአርዮስ ልጅ የዲያብሎስ የሥራ አስፈጻሚ መሆኗን ነው ግልጽ አድርጋ የመጣቸው። ነገር ግን አስተውሎ ወደዚህ ነገር ስትመጣ እንደዚህ ነው የሆነው። እንደነገርኳችሁ የ318ቱ ሊቃውንት ኦርቶዶክስ ብለው የሰየሙልን አባቶቻችን ምሳሌ የተነገረላቸው ናቸው ብያችኋለሁ። ታሪኩ ምንድን ነው? በኦሪት ዘፍጥረት ምዕራፍ 14 ቁጥር 13 ላይ ጀምሮ ታገኙታላችሁ። ሙሉን አንብቦት። አብርሃም፣ ሎጥ የእነሱ ታሪክ ነው ያለው። ሎጥና ቤተሰቦቹ ዘመዶቹ ሁሉ ከጎረቤት አገር መጡና ማረኳቸው። ቃሉን አንብቡት ለሰዓት ብዬ። አንድ የሸሸ ሰውም መጣ፣ ለዕብራዊው ለአብርሃምም ነገረው። እርሱም የኤስኮል ወንድምና የአውናን ወንድም በሆነ በአሞራዊ መምሬ የአድባር ዛፍ ይኖር ነበር። እነዚያም ከአብርሃም ጋር ቃል ኪዳን ገብተው ነበር። አብርሃምም ወንድሙ እንደተማረከ በሰማ ጊዜ፣ ወንድሙ ማለት ሎጥ ነው። በነገራችን ላይ አብርሃም ለሎጥ አጎቱ ነው እና በሰማ ጊዜ በቤቱ የተወለዱትን የቀሩትን ማለት ነው 318 ብላቴኖችን አሰለፈ ይላል። ለቃሉ ክብር ምስጋና ይግባው። ታሪኩን ባጭሩ ልንገራቸው። አብርሃምና ሎጥ በሰዶም በተባለው በወቅቱ ለምለም በሆነው ቦታ ላይ ሎጥ ተማረከ ማለት ነው። ሎጥ በተማረከ ጊዜ ለአብርሃም መጡና ነገሩት። ወንድምህ ሎጥ ተማረከ እኮ አሉት። ወንድምህ ሎጥ ተማረከ ሲሉት አብርሃም በጣም አዘነ። አብርሃም አዘነና፣ አባታችን አብርሃም በጣም አዘነና ምንድን ነው ያለው? እንደው ከተወሰዱት ሰዎች ሁሉ ወንዶች አልቀሩምን? እስቲ የቀሩትን ቁጠርልኝ አለው። ሲቆጥርለት ጊዜ 318 ብላቴናዎች ቀርተዋል። ለአብርሃም ነገረው። 318 ብላቴኖች አሉ አለው። የዛን ጊዜ እነሱን አሰልፍልኝ አለ። አዘጋጃቸው። ሎጥን ወንድሙን ነፃ ሊያወጣ ከነ ቤተሰቡ ማለት ነው። መለስ በሉ። ሀገራችን ኢትዮጵያ ቀደም ብላ በክርስትና እምነት አይደለም ሀገሯ ላይ ባህር ተሻግራ ሄዳ ሌሎችን በክርስትናቸው ጦር የተነሳባቸውን ባህር ድረስ ተሻግራ ሄዳ ነገስታቶቻችን ድል ነስተው መጥተዋል። የኢትዮጵያውያን እምነት ያን ያህል ነው። ስለዚህ አብርሃም እነዚህን 318 ብላቴና ጫናቸውና አዘጋጃቸውና ወደ ተማረከበት ወደ ሎጥ ገሰገሰ። ሎጥ ወደ ተወሰደበት ማለት ነው። የዛን ጊዜ አራት ነገስታትን ገጠማቸው ይላል አባታችን አብርሃም በእምነት ብቻ። አሁን እዚህ ጋር ልብ ልትሉ የሚገባ ነገር አለ። 318 ብላቴኖች ናቸው። ቁጥር ነው 318።
ነገስታት ናቸው። ግን እነዛ አራቱ ነገስታት እያንዳንዱ ነገስታት የየራሱ ቁጥር አለው። እንደምታውቁት አንድ ጀነራል፣ ወታደርኛ ቋንቋ አልችልበትም እንጂ ግን ሲባል እንደምሰማው አንድ ጀነራል የሆነ ወደ ጦርነት ሲገባ የሆነ ብርጌድ እንደዚህ መቶ አለቃ ታንከኛ፣ እግረኛ፣ እንደ ዘመኑ የጦር ስልት የሆነ የሚመራው ከኋላው ብዙ ሰራዊት አለው። ጀነራሉ መሪ ነው። ልክ እንደዛ አንዱ ንጉሰ ነገስት ብዙ ሰራዊት አለው ማለት ነው። አንደኛውም እንደዛው፣ አንደኛውም እንደዛውና አራት ነገስታት ናቸው። ለአራት ነገስታት ከነ ሰራዊታቸው ሊታገል አብርሃም ሎጥን ከነሱ ውስጥ መንጥቆ ሊያመጣ ቤተሰቡን ሊያተርፍ በእምነት ስንት ጦር ይዞ ሄደ ማለት ነው? 318 ብላቴናዎች ነው ይዞ የሄደው። 319ኛ እሱ ሆኖ ማለት ነው። አብርሃም የጌታ ምሳሌ ነው። 318 ብላቴና የተባሉት እነዚህ ሊቃውንቱ ናቸው። እነ አትናቴዎስ እነ ዲዮስቆሪዎስ ናቸው። እንደው በአጭሩ ልብ በሉ፣ ምሳሌው ማለት ነው። አርዮስ የተወገዘበት እነዛ ነገስታት የተባሉት የአጋንንትና በነገስታቱ ስር ደግሞ ያሉት ሰራዊት ናቸው። አጋንንትና የአጋንንት ሰራዊት ናቸው። እነዚህ 318 ብላቴናዎች አባታችን አብርሃም እየመራቸው ሄደው ሎጥን ከነዛ አጋንንትና ከአጋንንት ሰራዊት መንጥቀው ጌታ ረድቷቸው በረድኤተ እግዚአብሔር ድል አድርገው ወደ ቤታቸው አመጣቸው ይላል። አራቱንም ነገስታት አራቱንም ሊቃነ አጋንንትና ከነ ሰራዊታቸው ድምጥማጣቸውን መታቸው ይላል። ቃሉን አንብቡት እስከ መጨረሻው ተመልከቱ። ከዛ በኋላ ሎጥንና ቤተሰቦቹን፣ ሴቶቹን፣ ከብቶቹን ሁሉ አመጣ አብርሃም ይላል። ከዛ በኋላ ጠላቶችህን በእጅህ ላይ የጣለልህ እግዚአብሔር አምላክ የተመሰገነ ይሁን፣ ይትባረክ አምላከ አበዊነ፣ ይትባረክ አምላከ ቅዱሳን ብለው ቃሉ መጨረሻው ላይ ስታነቡት ታገኙታላችሁ። እግዚአብሔር የተመሰገነ ይሁን። ልብ በሉ፣ ምሳሌው ይሄ ነው። አሁን ይህች ሴት ምንድን ነው ያለችው? ልብ በሉ። ይህች ሴት አመጣጧ ምንድን ነው ያደረገችው? መጀመሪያ ወደ ሀገረ እግዚአብሔር መጣች። ወይዘሮ ትዕግስት ከእንግሊዝ ሀገር ወደ ኢትዮጵያ መጣችና ምንድን ነው ያደረገችው? መጀመሪያ ቀጥታ ንጉሥ ነኝ ነገስታት ነኝ አላለችው። ከስር ከስር ነው የገዘገዘችው። መናፍቃን እንደዚህ ናቸው። አርዮስ ዘሎ አይደለም ወልድ ፍጡር ነው ያለው አይደለም። አርዮስ 7፣ 8፣ 9 ዓመት ከስር ከስር እየገዘገዘ ፍልስፍናውን፣ ክህደቱን፣ ኑፋቄውን፣ ጥርጥርን፣ ከእምነት ማስወጣትን 5፣ 6፣ 7 ዓመት ሰርቶበታል። ይገርማችኋል። በተገኘ በታወቀበት ጊዜ አንዳንድ አባቶች ወንድሞቹ በጠየቁት ጊዜ እነ እለእስክንድሮስ ሁሉ ሄዶ አይ እኔ እኮ ስቼ ነው ይቅርታ አድርጉልኝ ሁሉ ብሎ ተመልሶ ተጸጽቶ የተጸጸተ መስሎ አድብቶ ዋሽቶ፣ ነገር ግን ከክህደቱ ሳይመለስ ስር ለስር ይገዘግዝ ነበረ። አሁንም በሀገራችን ብዙ መናፍቃን ብዙ የአርዮስ የግብር ልጆች የተመለሱ እየመሰሉ ቅድስት ቤተ ክርስቲያናችን ውስጥ ሆነው ቆባቸውን አድርገው መስቀላቸውን አድርገው ቀሚስ አድርገው በማያምኑበት ቤተ መቅደስ እየገቡ እያስቀደሱ እየቀደሱ ሕዝቡን ምዕመኑን ከቅድስት ቤተ ክርስቲያን ለማውጣት ከስር ከስር ይገዘግዛሉ። ይህ የአርዮስ የግብር ልጆች መንገዳቸው ነው። This are the method፣ እነሱ የሚጠቀሙበት ዘዴያቸው ነው። ከማን የተማሩት? ከአርዮስ። ይህች ሴት ቀጥታ ከአርዮስ የተላከች የአርዮስን መንገድ የተከተለች ነች። ቀጥታ መጥታ ዛሬ ኦርቶዶክስ ማለት ክርስቶስን የካደ ነው ብላ ፍንድት አላደረገችም። ለስም አጠራሩ ክብር ምስጋና ይግባውና ምንድን ያደረገችው? መጀመሪያ ህዝቡን ነው ማምታታት የጀመረችው። ልክ እንደ አርዮስ፣ እንደ አያት አያቷ፣ እንደ አባቷ፣ እንደ ቅድመ አያቷ እንደ አርዮስ። አያችሁ አመጣጣቸው እንዴት አንድ አይነት እንደሆነ አያያዙልኝማ።
ከዛስ በኋላ ሄደችና ሰውን ማወዛገብ ጀመረች። የተለያየ ትምህርት እያስተማረች፣ መልእክት እየተናገረች ብዙ ነፍሳትን አጠመደች። በኤልዛቤል መንፈስ፣ በርኩስ መንፈስ እየወጋች መነኮሳቱን ከገዳም ቀስ እያለች አስወጣች። ሕንፃ ቤተ ክርስቲያን የሚፈለፍሉትን መክሊት የተሰጣቸውን አባት ዓይናቸውን አሳወረች፣ መንፈሳቸውን ተቆጣጠረችና ያ ዓይኗ ደም የለበሰበትን 666 በኢትዮጵያ ላይ የተቆጣበትን ዲያብሎስ የተበሳጨበትን ይህችን ሴትዮ ጫናትና ላካትና ሂጂና እኝን መነኩሴ ዳግም ላሊበላ ሲቆም ማየት አልችልም፣ እቃጠላለሁ። ስለዚህ ሂጂና በእጅ በእግር ገብተሽ እመቤታችን ተገለጠችልኝ፣ ህዝቡ በእመቤታችን አይሆንለትም፣ በአረንጓዴ ቢጫ ቀይ አይደራደርም፣ የእመቤታችን ስም ከተጠራ እልም ብሎ ነው የሚገባው አለና ዲያብሎስ አስነሳና ላካት። ከዛ በኋላ ከርኩስ መንፈሷ ጋር ሄደች። በእጅ በእግራቸው ገብታ ያ ህንፃ ቤተክርስቲያን እንዲቆም አደረገች። አስተውሉ የሰይጣንን መንገድ፣ አስተውሉ መመሳሰላቸውን። እኚህ አባት ያንን ጸጋ ያንን መክሊት እርግፍ አደረጉ ተውና ያንን የበረከት ስራ ያንን ታላቅ ዓለም ሊዘክረው የሚገባውን የተደገመውን የላሊበላን ውቅር ስራ እርግፍ አድርገው ትተው ከአባቶቻቸው ከወንድሞቻቸው አብረው ከሚሰሩት ጋር ትተው ወጥተው ተመልከቱ የሰይጣንን ስራ። ሄደው መበለት ቤት፣ ጋለሞታ ቤት፣ ሴት ቤት ከዛ ያወጣቻቸው ሐሰተኛ ሴት እቤታቸው አስገባቻቸው። እቤቱ አስገባቻቸው። አያችሁ የአርዮስ አሰራር። አባታችን ግን አሁን አይናቸው ተይዟል። እንዲህ ካልነገርናቸው አይነቁም። ቃለ እግዚአብሔር ሲነገር ስጋቸው ባይሰማ ዘወትር ሲነገር ልቦናቸው የዋህ ከሆነ ያነቃቸዋል። ያረፈባቸው እርኩስ መንፈስ ይደነግጣል። እሳቸው የማያዩትን ብዙ አባቶች ያዩላቸዋል። በክፋት እንደ ይሁዳ በክህደት ግን ከሆነ እግዚአብሔር ይበቀላል። ይህንን አባ ለእርሱ አልነግሮትም። አመጣጡ ግን ይህ ነው። ምዕመናን ይህንን እንድታስተውሉ ያስፈልጋል። ከውጭ ያላችሁ ድንቅ እንዳልሆነም ደግሞ አስተውሉ የአባታችን መሳት። ምክንያቱም ሰይጣን የብርሃን መልአክ እስከ መምሰል ድረስ ራሱን ለውጦ መምጣት ይችላልና። በሌላ በኩል ደግሞ አንባቢው ያስተውል ይላል። እርኩሱ በቅዱሱ ቦታ ላይ ሲቆም አንባቢው ያስተውል። ጌታ ከዚያ አለ ከዛ አለ ቢሏችሁ አትመኑ። ብዙዎቹ ከልባቸው አምጥተው ከልባቸው አፍልቀው ፈልስፈው በክህደት እኔ ነቢይ ነኝ፣ እኔ አዳኝ ነኝ፣ እኔ መሲህ ነኝ ብለው ይመጣሉ። አስተውሉ። በስሜ ይመጣሉ፣ እኔ ግን አላቃቸውም ይላል። ይህንን ሁሉ ልብ በሉ። ስለዚህ ድንቅ አይደለም፣ ያወቁትን ሁሉ ያስታል። አሁን እኔ ነጥቤ ምንድን ነው? የእሷ አመጣጥ እንዴት አድርጎ የአርዮስና የእሷ መንፈስ ቅዱስ አፏን ጸፍቶ የዋሆኖች እንዲድኑ አናግሯታል። አልችል ብላ እስከ ዛሬ ድረስ ልክ እንደ አርዮስ አደራጀች። 4፣ 5፣ 6 ዓመት መጣች፣ ብዙዎቹን አሳሳተች። አይደለም እንዴ? ከዛ ላይ ትንሽ ቆየች ቆየች ቆየችና የሚከተላት የሚሰማት በኢንተርኔትም ከሀገራችን ከኢትዮጵያ ቤተሰብና ባልና ሚስት እየተጣላ እቤቷ ሲገባ ኑሮውን እየተወ እዛ ሲገባ ግማሹ የሚበላው የሚጠጣው ስለሌለ ከእሷ ጋር ሲደግፍላት፣ ይህም የእሷ ስራ ነው፣ የተንኮል ስራ ነው፣ የባዕዳን የሰለጠነችበት የባንዳነት ስራ ነው። ከሀገረ እንግሊዝ ይዛ የገባቸው አካሄድ ነው። ይህንን ሁሉ መርምሩት፣ ተመልከቱ። ፕሮቴስታንት ሚስዮናውያን በሀገራችን በኢትዮጵያ ሲገቡ መጀመሪያ ምንድን ነው የሚያደርጉት? በጎ ስራ ይጀምራሉ። ለምን? እነዚህስ እንደው ጥሩ ናቸው፣ እነዚህስ ደግ ናቸው እንዲባል በዛ ሰው ማጥመድ ይችላሉ። ይሄ የታወቀ ነገር ነው። ይህ ደግሞ የመጣችበት ዓለምን የቀየሩበት የእንግሊዝ ተንኮል ነው። ይህ የባንዳነት ከባንዳ ስትሆኑ የምትቀበሉት አስተምህሮ ነው። ያንን mentality ነው ይዛ የመጣቸው። ይህ የባንዳነት አካሄድ ነው። በደንብ ልቅም አድርገን እናውቀዋለን። ከአሪዮስ ጀምሮ የመጣ ማለት ነው። መጀመሪያ አደራጅተው ነው እዚህ ደረጃ ላይ የሚደርሱት ማለት ነው። ከዛ በኋላ ምንድን ያደረገችው? በደንብ ተቀባይ ያገኘች ጊዜ ልክ እንደ ሳጥናኤል ትምክህትና ትዕቢት ነው የሚጀምረው። የበላይ ነኝ ማለት ይጀምራል።
ለምን? ተከታይ አፍርታለቻ። የሚከተላት፣ የሚሰግድላት፣ የሚሰማት፣ ገዳም ጥሎ የወጣላት፣ ስለ እሷ ጭራሽ ቃለ እግዚአብሔር ጠቅሶ እስከ ማስተማር የደረሰላት መነኩሴ አግኝታለች እቺ ሴት ሰይጣን። ስለዚህ የዚህን ጊዜ ምን አለች? አሁን ይፈንዳ አለች። ልክ እንደ አርዮስ 7፣ 8፣ 9 ዓመት እንዳልኳችሁ ያንን ኑፋቄውን ከዘራ በኋላ ነው መጨረሻ ላይ ነው ወልድ ፍጡር ነው አማላጅ ነው ብሎ የተነሳው። ይህችም ሴት ክብር ምስጋና ይግባውና ለጌታችን ለመድኃኒታችን ኢየሱስ ክርስቶስ። ከዛ ይህችም ሴት እንደ አባቷ እንደ አርዮስ ተነሳችና ኦርቶዶክስ ማለት ክርስቶስን የካደ ነው አለች። ነገር ግን የሚያስቀው ኦርቶዶክስም ግሪክኛ ኢየሱስም ግሪክኛ እና ከማነሽ? ይህንን አካሄዷን ልብ እንድትሉት ነው የፈለግኩት። አመጣጣቸው እንዴት አንድ አይነት እንደሆኑ አስተውሉት እስከዚህ ድረስ ባለው ነገር። መልካም። አሁን እንግዲህ መጽሐፉ ላይ ያለውን በአጠቃላይ መመሳሰሉን አያችሁልኝ አይደለም? ከዛ በኋላ ወደ ሰለስቱ ምዕት ወደኛ አያቶች እንምጣ። የእሷን አባት ካሳየዋችሁ አርዮስ መሆኑን ካወቃችሁ የእሱንም አካሄድ ይዛ እንደመጣች ካወቃችሁ ታዲያ የእኛስ አባቶች እሷ አያት አባት ሰምቼ ነው የምትሉትን እኔ አይመለከተኝም ያለችበት ምክንያትን እነማን እንደሆኑ ልንገራችሁ። አዎ እኛ የአባቶቻችን ልጆች ነን። በሰለስቱ ምዕት ላይ አባት ዜጋ ስሙልኝ። አሁን እርሶን ይመለከታል በኃይለኛው ሰለስቱ ምዕት ቅዳሴውን ያስታውሱ አባታችን። ሕግን አክብሬ አስከብሬ ሕገ ቤተ ክርስቲያን ያለችውንና እርሶ የሰበኩላትን ለዚች ሐሰተኛ ሴት አሁን እርሶ ስለማን እንደሰበኩ ይለዩት። እንግዲህ ምዕመናንም በደንብ ለዩት ወንድሞች እህቶች። እንግዲህ ቃሉ ያ ነው። ቅድስት ቤተ ክርስቲያን መጀመሪያ ይህች ሴት ቁጥር አንድ የተቃወመችው ማንን ነው ማለት ነው? ይኸውላችሁ እንዴት አድርጌ ላምጣላችሁ። 318ቱ ሊቃውንት ወልድ ፍጡር ነው ብሎ የተነሳውን አርዮስን ሲያወግዙት ጌታችን ፍጡር አይደለም፣ አማላጅ አይደለም፣ ፈራጅ ነው፣ አምላክ ነው፣ ዓለምን የፈጠረ ነው፣ ዓለምንም የሚያሳልፍ እርሱ ነው። ወአልቦ ማእልክት ለመንግስቱ፣ ለመንግስቱም ፍጻሜ የለውም ብለው በእግዚአብሔር ቃል እረቱትና ከዛ በኋላ ኦርቶዶክስ ብለው ሰየሙ። የዛን ጊዜ ነው እንግዲህ ምንድን ነው የሚለው መሰላችሁ? ንሕነሰ ንሰብክ ክርስቶስ ዘተሰቅለ እንዳለው መጽሐፍ ሐዋርያው ጳውሎስ፣ እኛስ የተሰቀለውን ጌታችን መድኃኒታችን ኢየሱስ ክርስቶስን እንሰብካለን፣ እርሱን እንከተላለን እንዳለው እነዚህ ሰለስቱ ምዕት ደግሞ ከሐዋርያት በመቀጠል የመጀመሪያዎቹ ቅዱሳን አባቶች የቤተ ክርስቲያንን ሕግን፣ ደንብን፣ ስርዓትን የሰሩ እነዚህ አባት ናቸው። መጀመሪያ የተቃወመችው አቡነ ማትያስን፣ አቡነ መርቆሪዎስን ዛሬ እናንተና እኛ እሷ የምታውቃቸውን በስጋ እኛ የምናውቃቸውን በስጋ ከመስቀላቸው የምንባረከው ቤተ መቅደስ ስንሄድ የምናያቸው አባቶችን ሳይሆን አያቷን ያወገዙትን አርዮስን ድል የነሱትን ኦርቶዶክስ ተዋህዶ ሕግ ሰርተው ጸንታ ጌታችን መድኃኒታችን ኢየሱስ ክርስቶስን አምላክ ብላ አምና ጸንታ የኖረች ኦርቶዶክስ ተዋህዶ ላይ ቂም ስላለው አርዮስ ይህችን ሴት ከ1600 ዘመን በኋላ አስነሳት ማለት ነው እንደ ዘመኑ ቋንቋ። ስለዚህ መጀመሪያ የተቃወመችው አባት ምናምን ያላችሁትን አልሰማም ያለችው ማንን ነው ማለት ነው? ንሕነሰ ሰለስቱ ምዕት ንሕነሰ አይደለም እንጂ ንሕነሰ እለ ተወከፍኖ ነው የሚለው መጀመሪያ። እኛስ ጌታችን መድኃኒታችን ኢየሱስ ክርስቶስን እንደ አባቶቻችን እንደ ሐዋርያት ያመንን የተቀበልን እኛ ነን። ስለ ሰለስቱ ምዕት 18ቱ ቁጥራችንም 318 ነው መጽሐፉ ላይ እንዳለው ምን አለ? ንሕነሰ እለ ተወከፍኖ፣ እኛስ ጌታችን መድኃኒታችን ኢየሱስ ክርስቶስን ከሐዋርያት የተቀበልን እኛ ነን።
318 ቁጥራችንም 318 ነው። መጽሐፍ እንደተመሰለላቸው ሰራእያነ ሕግጋቲሃ ለቅድስት ቤተ ክርስቲያን፣ የቅድስት ቤተ ክርስቲያንንም ስርዓቷን፣ ሕጓን፣ ደንቧን የሰራን እኛ ነን። ልብ በሉልኝማ በማርያም አያችሁት ማንን እንደምትቃወም። ሕግህን አክብሬ አስከብሬ ይላል መሪ ቃሏ እሷ። ሕጉን የሰሩት ማን ናቸው? ማንን ነው የምትቃወመው? ማን የሰራውን ተቃውማ የትኛውን ሕግ አክብራ የትኛውን ሕግ ልታስሽር? ዋናው እንግዲህ ንሕነሰ እለ ተወከፍኖ 318 ሰራእያነ ሕግጋቲሃ ለቅድስት ቤተ ክርስቲያን። እኛስ ጌታችን የተቀበልን ከሐዋርያት ከዛ በኋላ ደግሞ 300 ቁጥራችንም 318 ሰራእያነ ሕግጋቲሃ ለቅድስት ቤተ ክርስቲያን፣ የቅድስት ቤተ ክርስቲያንም ስርዓቷን፣ ሕጓን፣ ደንቧን የሰራን እኛ ነን። ጌታችን መድኃኒታችን ኢየሱስ ክርስቶስን ስታምኑ ስትቀበሉ ከኛ በኋላም የምትነሱ አባቶች፣ ወንድሞች በከመ አለበዎ መንፈስ ቅዱስ፣ መንፈስ ቅዱስ እንደመራችሁ ወለእመ ተርፈ እምኔነ ነው የሚለው። ከኛ የቀረ ከኛ ያልሰራ ነው ዘመን የሚያነሳው ጥያቄ ዘመን የሚያመጣው ሕግ ቢኖር በከመ አለበዎ መንፈስ ቅዱስ ይሥራዕ ሥርዓተ ቤተ ክርስቲያን። መንፈስ ቅዱስ እንዳቀበለው መንፈስ ቅዱስ እንደመራው መንፈስ ቅዱስ ጌታ ከእናንተ ጋር ይሁንና ስርዓተ ቤተ ክርስቲያንን ይስራ። ነገር ግን ንሕነሰ ሰራእያነ ሕግጋቲሃ ለቅድስት ቤተ ክርስቲያን 318 318ቱ ሊቃውንት በስማችን አትናቴዎስ፣ ዲዮስቆሪዎስ ተመልከቱ፣ አርዮስን ድል የነሱ፣ ንስጥሮስን ድል የነሱ፣ ኢኮነት ወላዲተ አምላክ አላ ወላዲተ ሰብእ ብሎ ሲነሳ ከሃዲው ሰውን እንጂ ድንግል ማርያምን አልወለደችም፣ ድንግል ማርያም ሰውን ነው እንጂ አምላክን አልወለደችም፣ ፍጡር ነው ብሎ ሲነሳ አይደለም፣ ፈራጅ ነው፣ አምላክ ነው። ከዛ የቀሩት ተረፈ አርዮሳውያን ናቸው። ዛሬ ኢየሱስ ክርስቶስን ለስም አጠራሩ ክብር ምስጋና ይግባውና ፍጡር ብለው የሚነሱ አማላጅ የሚሉ፣ ነገር ግን ዘለው ክርስቶስ አማላጅ ነው አይሉ። መጀመሪያ አማላጅነትን ይቃወማሉ። ቅዱሳን ይቃወማሉ። ቅዱሳን አያማልዱ፣ መላእክት አያማልዱ፣ ይገዘግዙሃል። ከዛ በኋላ ሄዱ ሄዱና ክርስቶስን አዎ እሱ ነው አማላጁ እነሱ አይደሉም ብለው ቁጭ ይላሉ። እንደዚህ ነው የሚያስክዱት። ዘለው አይደለም፣ የአርዮስ ስራ ነው። ልክ እንደዚህ ሁሉ ይህች ሴት እህተ ማርያም ነኝ ያለች እህተ ሰይጣን ከሀገር እንግሊዝ የገባች ትዕግስት የምትባል በኤልዛቤል መንፈስ የምትመራዋ የአርዮስ የልጅ ልጅ ይህንን ያደረገችው እንደ አርዮስ 4፣ 5፣ 6 ዓመት ኢትዮጵያ ገባች፣ አደራጀች። በጥቃቅንና በምንድን ነው ተደራጁ ይባላል አይደል? ልክ እንደዛ ተደራጀች፣ አደራጀች እና ምዕመናንን የደም ገንዘብ እየተቀበለች ባል ሚስቱን ትቶ ሚስት ባሉን ትቶ ከአሜሪካ፣ ከአረብ ሀገር፣ ከሀገራችን ከኢትዮጵያ፣ ከካናዳ፣ ከቶሮንቶ አይ ነው ከተለያየ ቦታ ኑሯቸውን ልጆቻቸውን ትተው እንዲሄዱ በርኩስ መንፈስ አይምሯቸውን እየተቆጣጠረች 4፣ 5 ዓመት ስርዓትን እንዲሽሩ፣ ሮብ አርብን እንዲበሉ፣ በ12 ሚካኤል አይደለም ብለው እንዳያስቀድሱ፣ በ16 ኪዳነ ምሕረት አይደለችም ብለው እንዳያስቀድሱ፣ በረከትን እንዳያገኙ፣ ተአምሯን እንዳይሰሙ፣ ዛሬ 12 ነው ብለው ድርሳነ ሚካኤል መድረስ አይችሉም። ለምን? ዓመተ ሄኖክ ብላ አወዛገበቻቸው። ቤተ ክርስቲያን ግን ምን ብሏል? ቅድም እንዳልኳችሁ ሰራእያነ ሕግጋቲሃ ለቅድስት ቤተ ክርስቲያን፣ እኛንን ስርዓቷን ሕጓን የሰራ ነው። ወለእመ ተርፈ እምኔነ ከኛ የቀረ ቢኖር በከመ አለበዎ መንፈስ ቅዱስ ይሥራዕ ስርዓተ ቤተ ክርስቲያን፣ ቤተ ክርስቲያን ስርዓተ ቤተ ክርስቲያንን ከዚህ በኋላ የሚነሱ ቅዱሳን ፓትርያርክ፣ ከዛ በኋላ ደግሞ በስሩ የሚኖሩ ሊቃነ ጳጳሳት በደሜ የዋጀኋትን ቅድስት ቤተክርስቲያን እንድትጠብቁ እናንተን ጳጳሳት አድርጌ ሾሜያችኋለሁ ያላቸው እነሱ ይስሩ። ቅድስት ቤተክርስቲያን ስርዓትን የጎደለ ቢኖር ይህንን ሁሉ ስለሚያውቅ አርዮስ በእሷ ላይ አደረና ጳጳሳቱንም ሲኖዶሱንም መንፈስ ቅዱስን ጨምራ ሎቱ ስብሐትና እኛና መንፈስ ቅዱስ ፈቀድን ብሎ ሲኖዶስን ያጸና በቅዱስ ቃል የተነገረለትን እሷ መጣችና ቃዥቻለሁ፣ አለም ያለው ጳጳሳትን አትስሙ፣ ፓትርያርክ አትስሙ፣ ተሽረዋል። ልብ በሉ አካሄዷ እንዴት ዲያብሎሳዊ፣ እንዴት አርዮሳዊ፣ እንዴት የአርዮስ የልጅ ልጅ እንደሆነ። አንሰማም ያለችው ለዚህ ነው። ለምን እሷ የምትሰማው አርዮስን ነው። የተሸነፈውን አርዮስን መልሳ ርዝራዥ ነችና ልትተክል ነው በቅድስት ቤተክርስቲያን። ቅድስት ቤተክርስቲያን ዮዲት ጉዲት ተነስታለች። ብዙ ጠላቶች ተነስተውባታል። ብዙ እሳት ነደውባታል። እንደዚህ ነው የሚገዘግዙት። እና ዛሬ አንቺ ተነስተሽ የአርዮስን ስራ ልትሰሪ መጣሽ። ዲያብሎስ እንዳያስታችሁ እወቁበት ይላል። አውቀንብሻል፣ አይሆንም። ስለዚህ የዚች ሴት አመጣጥ ይህ ነው። ከዚህ ውጭ ምንም ነገር የለም። የመነኩሴው ወደ እሷ ቤት መግባት፣ የብዙ ምዕመናን ወደ እሷ ቤት መግባት፣ ስርዓትን መሻር፣ ይህ ሁሉ የአርዮስ የልጅ ልጅ ስራ ነው፣ የዲያብሎስ ስራ ነው። ነገር ግን አንድ ነገር ልብ በሉ፣ እናንተ የምትሳሳቱ እንድትነቁ ነው። መንፈስ ቅዱስ ባወቀ አገሩ ቅድስት ቤተ ክርስቲያን ያለችበት ኢትዮጵያ ነውና ያ ሁሉ በደል፣ ያ ሁሉ ኃጢአት እንዳለ፣ ያ ሁሉ ድካም እንዳለ ሁሉ ዓለም ላይ ቅድስት ቤተ ክርስቲያን ግን ኀበ ሀለወት ብዙኅ ኃጢአት፣ ኀበ ሀለወት ብዙኅ ኃጢአት በህየ ትበዝኅ ጸጋ እግዚአብሔር ነው የሚለው። ብዙ ኃጢአት ባለችበት ቦታ ሁሉ ጸጋ እግዚአብሔር ደግሞ በዚያ አለች ይላልና ቃሉ። ቅድስት ቤተ ክርስቲያን የሚያሸንፍ የለም። ጸሎቱ፣ ቅዳሴው፣ ማህሌቱ፣ ውዳሴው አርዮስን ሲያቃጥለው ከዚህ በላይ መቆየት አልችልምና ላፈንዳው አለና ኦርቶዶክስ ማለት እንደዚህ ነው ብላ አፈነዳች። ከዚህ በኋላ ፍርድ አለባችሁ። በእሷ ነገር መወዛገብ አትችሉም፣ ጤነኛ እስከሆናችሁ ድረስ። ስለዚህ እሷ የምትቃወመው የ318ቱን የሊቃውንቱን ጉባኤ ነው። ምንድን ነው ስናጠቃልለው? ምን ስርዓት ነው የሰሩት? የሃይማኖት ጸሎትን ነው የሰሩት። ስርዓቱን፣ እምነቱን፣ ዋናውን በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። መጽሐፉ ገና ስትገልጡት ዘፍጥረት ምዕራፍ 1 ላይ በመጀመሪያ እግዚአብሔር ሰማይን ምድርን ፈጠረ። ይህንን 300 ዓመት ወደ ዮሐንስ መጥቶና ቀዳሚው ቃል ውእቱ ቃል ወውእቱ ቃል ቃል ሥጋ ኮነ። በመጀመሪያ ቃል ነበረ፣ ቃልም እርሱ ኢየሱስ ክርስቶስ አምላክ ፈጣሪ እርሱ ነው። ያ ቃል ከእመቤታችን ከእናታችን ከድንግል ማርያም ቅዱስ ሥጋ ነስቶ ሰው ሆነ፣ በእኛም ላይ አደረ። ስለዚህ ንበል ኩልነ በጥበበ እግዚአብሔር ጸሎተ ሃይማኖት። እና ቅዳሴውንስ ምን ልታደርጊው ነው? እንግዲህ የሰሩት ስርዓት ምንድን ነው? ጸሎተ ሃይማኖት ማለት ነው። ሁሉም በፈጠረ አንድ አምላክ በሚሆን ሰማይና ምድርን የፈጠረ የሚታየውና የማይታየውን ቅድም እንዳልኳችሁ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ጸሎታቸው፣ ስርዓታቸው፣ ህግጋታቸው የጀመረው ተመልከቱ አባቶቻችን። እሱ አላቃቸውም አልሰማችሁም ኦርቶዶክስ የሚለውን ያለችው ማለት ነው። ገና ዘፍጥረት ምዕራፍ 1 እንደጀመረው በቀዳሚ በሉ እስቲ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ከዛ በኋላ ደግሞ ወደ ዮሐንስ ስትሄዱ በአዲስ ኪዳን ያ ቃል፣ ምክንያቱም ዘአምጽአ ኩሉ በቃለ ኃይሉ ይቤ ለይኩን ለይኩን ነው የሚለው። በነገራችን ላይ ዓለምን ሲፈጥር በቃሉ ብቻ ነው። ብርሃን ይሁን ጨለማ ይሁን እያለ ነው የፈጠረው። ያ ቃል ወልድ ኢየሱስ ክርስቶስ ፈጣሪ ፍጡር አይደለ። አየው 300 ያመጡትን ነገር ኢየሱስ ክርስቶስ እግዚአብሔር አብ አንድያ ልጁን የላከው ኢየሱስ ክርስቶስ ቃል አንዱ ስለኛ በደል ኃጢአት ብሎ ወደ ምድር የወረደ ከመቤታችን ስጋን የተዋሃደ ሰው የሆነ ፍጹም ሰው ፍጹም አምላክ የሆነ እርሱ በተዋህዶ የከበረ እርሱ ነው። በቀዳሚ ገብረ እግዚአብሔር ቃል የተባለ በቃሉ ዓለምን ያጸና። አየው። ከዛስ በኋላ ወደ ዮሐንስ ወንጌል ሲሄድ እንደነገርኳችሁ ቀዳሚሁ ቃል ውእቱ ቃል ቃል ሥጋ ኮነ ወኀደረ ላዕሌነ። ቅዳሴውን ታውቃላችሁ። ቀዳሚሁ ቃል ውእቱ ቃል ቃለ እግዚአብሔር ውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አቡሁ ዋሕድ ለአቡሁ ቃለ አብ ሕያው ወቃለ ማሕየዊ ቃለ እግዚአብሔር ተንሥአ ወሥጋሁኒ ማሰነ። ቅዳሴው ላይ ግቡ አንብቡት። ይህ ነው። ይህንን ስርዓት ነው የሰሩት። ይህንን ስርዓት አትቀበልም ማለት ነው። ትልቁ የኒቅያ ጉባኤን አትቀበልም ማለት ነው። ለምን? ዋናው አርዮስ ድል የተነሳበት ነው። ስለዚህ እሷ ከጥልቁ የተላከች ነገስት የሚለውን ደግሞ ራሱ አስቡት። አብርሃም የጌታ ምሳሌ ነው ብያችኋለሁ። ወንድሙን ሎጥንና ቤተሰቡን የማረኩት ነገስታት ናቸው። እነዛ ነገስታት ደግሞ ምሳሌያቸው ምንድን ነው ብያችኋለሁ? የሊቃነ አጋንንት፣ በአጋንንት ነው የሚመሰሉት። ሰራዊቱም ደግሞ የአጋንንት ሰራዊት ናቸው። ምሳሌያቸው ተመልከቱ። ስለዚህ ይህችም ሴት በእኛ ላይ ስትነሳ በቅድስት ቤተክርስቲያን ላይ ልክ እንደ አርዮስ እንደነገርኳችሁ ከስር ከስር ገዝግዛ መጣችና መጨረሻ ላይ ንጉሥ ነኝ ነገስታት ነኝ ብላ ተነሳች። እንድትመረምሩት ነው በመንፈስ ቅዱስ የአርዮስን አካሄድ የሰይጣንን አካሄድ አንስተውም ይላል መጽሐፍ። ቅዱስ ቃሉን ከሆነ የምናየው በቅዱስ ቃሉ ከሆነ የምንመረምረው ሰይጣን ዜሮ ነው፣ ባዶ ነው፣ ውድቅ ነው። የወደቀ እኮ ነው፣ የወደቀ እኮ ነው ሰይጣን። እኛ ከቃለ እግዚአብሔር ስንወጣ ነው እንጂ ማንለየው የምንሸነፈው፣ ከጸሎት ስንደክም ነው እንጂ ሰይጣንንማ እግዚአብሔር ጥሎልናል እኮ፣ ቅዱስ ሚካኤል ጥሎታል። ነገር ግን ወፅአ ካልእ አርዌ እምነ ባሕር ይላል። ጥቂት ጊዜ ደግሞ እንዳለው ቆይቶ ይዋጋችኋል፣ ጥቂት ጊዜ እንዳለው አውቆ ይዋጋችኋል ይላል። ነገር ግን እስከ ዓለም መጨረሻ ድረስ እኔ ከእናንተ ጋር ነኝና አይዟችሁ፣ ታሸንፋላችሁ፣ ጽኑ ነው የሚለው። ስለዚህ እነዚህ ፈተናዎች የምጥ መጀመሪያ ናቸውና ወንድሞቼ እህቶቼ፣ በአጠቃላይ ይህንን መልስ በዚህ መልኩ ተረዱት። ላልሰማ ለሚወናበድ ሰው አሰሙ። እደግመዋለሁ፣ የእሷ የታወቀ ነው። መልሱ ይድረስልኝ ለአባ ገብረ መስቀል፣ እግዚአብሔር ባሉበት ይርዳዎትና ከዚህ ከኑፋቄ ከክህደት ከመበለት ቤት ከጋለሞታ ሴት ቤት እሱ ያውጣዎት፣ ወደ ቀደመ ስራው ይመልሶትና የአባቶች በረከት ረድኤት ይድረስሎትና ለአሁን ግን በስህተት ላይ ተሳስተዋል። ታሪካዊ ስህተት እየተሳሳቱ ነው ያሉት። ማን? አባ ገብረ መስቀል እህተ ማርያም ነኝ ያለች ሐሰተኛ ሴት ቤት የሚገኙ ዮሐንስ ራእይ ምዕራፍ 12ን ጠቅሰው ሁለተኛዎት ሲሳሳቱና ሲያሳስቱ ለሁለቱም መልስ ሰጥቻለሁ። ከቀጠሉ ቀጥላለሁ። ነገር ግን ያ አይደለም ፈቃዴ። ሁሉም ሰው እግዚአብሔር እንዲደርስሎትና በየዋህነት በእሷ እርኩስ መንፈስ ተጠምደው ከሆነ እግዚአብሔር ከዚህ እርኩሰት መንፈስ እንዲያወጣዎት የእመቤታችን አማላጅነት የጻድቃን የሰማዕታት ረድኤት ይድረስሎት። ቅድስት ቤተክርስቲያን እኮ በእውነት ወንድሞቼ የሚያሳዝነው ምን ብላ ትለምናለች መሰላችሁ? በጣም የሚገርመኝ ደስ የሚለኝ ጸሎት ሰማዕታትን በደም ይላል። ምክንያቱም ሰማዕታት ተሰይፈው አይደለም ያልፉት፣ ሰማዕታትን በደም። አሁን አስቡት፣ ሰይፍ ተይዞ ክርስቶስን ካድ ስትባሉ ትፈራላችሁ፣ ጽናት ይጠፋል። ለምን በስጋ እንፈራለን? ነገር ግን ሰማዕታት የሚጸኑት ለምንድን ነው? ስለ እግዚአብሔር ሞትን የሚቀበሉት የዛን ጊዜ መንፈስ ቅዱስን ይለብሳሉ፣ ሰይፉን አይፈሩትም። መኑ የኀድገነ ፍቅሮ ለክርስቶስ እንዳለ ሐዋርያው ጳውሎስ ከክርስቶስ ፍቅር የሚለይ ማን ነው? ረሃብ ነው፣ መከራ ነው፣ ጥም ነው፣ ሰይፍ ነው ይላል። የዛን ጊዜ በቃ አብ ወልድ መንፈስ ቅዱስ ያጸናሉ ይላል አባ ሕርያቆስ። ደግሞ በሃይማኖት በእምነት ያጨክናሉ፣ ያጀግናሉ። የዛን ጊዜ አንገት ትሰጣለህ። ለምን? እግዚአብሔርን ታየዋለህና። ልክ ሰማዕቱ እስጢፋኖስን አስተውሉ። ያ ሁሉ ድንጋይ እየተወገረበት፣ ያ ሁሉ ድንጋይ እየወረደበት፣ የዛን ጊዜ እግዚአብሔር በመከራ ውስጥ፣ ለዚህ ነው ሰማዕቱ እስጢፋኖስ ያ ሁሉ ድንጋይ እየወረደበት በዘኢያእመሩ ይገብሩ አባ ስረይ ሎሙ ዘንተ፣ የሚያደርጉትን አያውቁምና ኦ አባ ስረይ ሎሙ በዘኢያእመሩ ይገብሩ ነው ያለው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ድንጋዩ እኮ እየወረደበት ነው። በስጋ ስታስቡት ይቻላል ይሄ ነገር እንደዚህ ይባላል? ሰው እየደበደባችሁ አባት ሆይ ይቅር በላቸው ይባላል? ምክንያቱም ያማላ። ግን እንዲህ አይደለም መንፈሳዊ ነገር። ይኸውላችሁ እምነት ማለት ይህ ነው። ምክንያቱ ልዩነቱ ምንድን ነው? እኛ የምናየው እስጢፋኖስ የሚወርድበት ድንጋይ ነው። እኛ የምናየው ወንድሞቻችን ላይ የሚያርፈውን ቢላ ነው። እነሱና እስጢፋኖስ ግን ያዩት ቃሉ እንደነገረን እስጢፋኖስ ለምሳሌ በዛ ሰዓት ሰማይ ተከፍቶለታል። ልክ አሁንም ዮሐንስ ራእይ ጋር እንደሚታየው ግብረ ሐዋርያት ላይ ነው። ዮሐንስ ፍጥሞ ደሴት ላይ ሆኖ እመቤታችን የሰማይ ደጅ ተከፍቶ እንደታየችው፣ ፀሐይን ለብሳ እንደታየችው ሁሉ እስጢፋኖስ ደግሞ መከራ በሚወርድበት፣ ድንጋይ በሚወርድበት ጊዜ ሰማይ ተከፈተና እግዚአብሔር ወልድን በአብ ቀኝ ተቀምጦ ተመለከተው። አይ እናቴ ልጅ፣ እዚህ ጋር ድንጋይ ቢወርድ፣ ሰይፍ ቢወርድ፣ ስጋችሁን የሚፈሩትን ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ እኮ ያለው ለዚህ ነው። ስጋችሁን የሚፈሩት የሚገሉትን አትፍሯቸው ያለው ለዚህ ነው። ለምን? እናንተ በዛን ሰዓት በመንፈስ ቅዱስ በቃ እግዚአብሔር ከእናንተ ጋር ስለ ስሙ ስለሆነ መከራውን የምትቀበሉት እግዚአብሔርን እያያችሁት ነው። እመቤታችን እያያችሁ ነው። ሰማያት ተከፍቶላችኋል። እዚህ ጋር ሰውየው የሚገለው እሱ ነው፣ እጁን የሚያመው እሱ ነው፣ መከራ ውስጥ ያለው እሱ ነው፣ ድንጋጤ ውስጥ ያለው እሱ ነው፣ ፈሪ እሱ ነው፣ የተሸፋፈነው እሱ ነው፣ በድንጋይ የሚወግረው። የፈሪ ዱላ ድንጋይ ይባላል አይደለ? እስጢፋኖስ ግን አንገቱን ሰጥቶ አይከላከል፣ አይወራጭ። ለምን? ሰማይ ተከፍቶ እያየ ነው። መንፈሳዊ ነገር እንደዚህ የረቀቀ ነው። ዛሬም በቅዱስ ቃል እኛ አንቺን እንደዚህ ነው የምናየሽ። በቅዱስ ቤተ ክርስቲያን አስተምህሮ አባቶቻችሁ ያልሽው፣ አዎ እኛ አባቶቻችን እንሰማለን። የሰሩትን ሕግ አክብረን እናከብራለን፣ እናስከብራለን። ሕጉን የሰሩት፣ ስርዓቱን የሰሩት 300፣ 318ቱ ሊቃውንት ከሐዋርያት ቀጥሎ ቀጥታ እነሱ ናቸው የተቀበሉት። በቃ አለቀ። እና አንቺ የትኛውን ሕግ አክብረሽ ልታስከበሪ ነው? ይሄ ነው መልእክቱ። የሰማነውን በልቦናችን ያሳድርብን። አላውያንን፣ አረማውያንን፣ መናፍቃንን፣ ባንዳዎችን ከሀገራችን ከኢትዮጵያ ለቃቅሞ ያስወጣልን። ኃይለ አጋንንትን ያስታግስልን። የጠፉትን ይመልስልን። በሀገረ ቤሩት የሚንከራተቱ እህቶቻችን፣ በዚህ ሰዓት የተቸገሩ እህቶቻችን የመሪዎችን ልብ ያራራላቸው፣ ያራራልን። እግዚአብሔር በሰው አድሮ ነውና ሰውን ነፃ የሚያወጣው። እግዚአብሔር መሪዎቹን ልቦናቸውን አራርቶላቸው እነዚህን እህቶቻችን ይድረስላቸው። ይህንንም የመጣብን ወረርሽኝ እግዚአብሔር ያርቅልን፣ በእምነታችን እንድንጸና ያደርገን። ቅድስት ቤተ ክርስቲያን በደሙ የዋጃት ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ ራሱ ነውና ቅድስት ቤተ ክርስቲያንን ካህናቱን ከመንበሩ፣ ታቦትን ከመንበሩ፣ ካህንን ከደብሩ አይለይብን። እኚህንም አባት ከደብር ከገዳም ለይቶ ያወጣውን እርኩስ መንፈስ እግዚአብሔር ያንኮታኩትልን። እኚህንም አባት ወደ ልቦናቸው ይመልስልን። ሌሎቹንም ወንድሞቻችንም እህቶቻችንም እንቀጥላለን።
ለዛሬው አበቃለሁ። እግዚአብሔር ይስጥልኝ። ሰላም ሁኑ።